ጡቷ ላይ ካንሰር ብለን ቁጭ ጨለማ ውስጥ ቁጭ ብላ ታለቅስብኛለች። ኢየሱስ ትላለች። ተሰቃይታ እንድትሞት የጓደኞቿን እንዳትሰራ እንዳትነግድ 42 ጊዜ ድግምት።
የት የት አሰራችሁ ድግምት በሷ ላይ?
ደብረ ዘይት፣ ደብረ ብርሃን፣ ሆራ ስር፣ ወንዝ ስር ላይ ካንሰር ብለን ድግምት 42 ጊዜ አስደግም ቆስላ ተሰቃይቶ እኮ ነው መቀመጥ አልቻለች። እኔ አፍኜ ልገል ነበር አልጋ ላይ ላጭ በእባብ ነው ያሰራ ነው ወሎ ጃ ይሰራ ማታጨበጭብ ሰው ሳጨበጭብ ቆማታል።
ምን አረክ እጇን?
እባብ ነኛ። አሁን ደግሞ በቃ ተፋቺ ብለናታል።
ጠላት የሰራው መሳሪያ በአንተና ቤተሰቦች ላይ አይከናወንም። የተጠመደው ወጥመድ እግራችሁን አይዝም። ሬቢያኖ ሳላቫዲያ ራሴልዶ ሮንዶ ኮማሲያና ማሃዳቫንታ ሻዲያኖሳ ፓራዲያና ማንዶ ሌንዶ ካቲያኖ ሱባ። ትልልቅ ድንጋዮች ዛሬ ይንከባለላሉ። የብዙ ሰዎች መቃብር ይከፈታል። በሐዘን በለቅሶና በስቃይ የሚታወቁ ሰዎች ነፃነታቸውን ተገናኝቶ ይሄዳሉ። እግዚአብሔር ዛሬ የጉብኝት ቀን ነው አለኝ። ጌታ ዛሬ የጉብኝት ቀን ነው ይለኛል። የሚያምን ሰው ከኔ ጋር ጮሆ ዛሬ የጉብኝት ቀን ነው ይበል። ድገሙልኝ። ወደኋላ የቀራችሁና የዘገያችሁ ሰዎች ትፈጥናላችሁ። በለቅሶና በጭንገፋ የምትታወቁ ሰዎች በሚቀጥለው ቀን ፍሬያማ ትሆናላችሁ። ሮንዶ ሶሎቫኒያ ሻላቫሲያ ካትራንዶ። በአንዳንድ ሰዎች ላይ የተሰራ ድግምትና መተታ ያለው፣ ከቤተሰብ ተከትሎ የመጣ መርገማ ያለው፣ በበሽታ የሚቀጣ፣ በጉስቁልና የሚቀጣ፣ ደስታ በመከልከል፣ ሰላም በመከልከል፣ ከሰዎች የበታች በማድረግ የሚያሰቃይ አጋንንታዊ አሰራር እንዲሰበር አውጃለሁ። ውጣ ሳል ውጣ ውጣ ውጣ። መቆም አይችልም። እየጮኸ ይወድቃል። በኢየሱስ ክርስቶስም አዛለሁ። አንተ ድግምት፣ አንተ መተት ውጣ። Yes፣ ራሞሳኒያማንዶ አሳብዳታለሁ የሚል የእብደት መንፈስ I command you in the name of Jesus, come out። ራማሶሎዶ ሻዳቫንታ። የመግደል ቀጠሮ አለኝ የምትል ውጣ አዛለሁ። በእናቷ ዘር የሚመለክ መንፈስ ያለው ይሄ መንፈስ ያሰቃያታል እችን ሴት። ሂድ፣ የሞት ኃይል አዛል። አውጡት፣ አውጡት። የናማሱላ ባሻዲያ ሌሊት በመኝታቸው ላይ የሚያስለቅስ ውጣ ሳል በኃይል። Yes.
የጓደኞቿ የቤተሰብ በቃ እንዳሰራ ነው።
እንዳሰራ
ጡቷ ላይ ካንሰር ብለን ቁጭ ሌሊት ሌሊት እያነሳን ያንተን እንዳታይ ያለስለቀስን በቃ ልንገልን ነው።
ካንሰር ሆናችሁ ተቀመጣችሁ። ታስለቅሳላችሁ።
አዎ ጨለማ ውስጥ ቁጭ ብላ ታለቅስብኛለች። የተረገመች ኢየሱስ ትላለች።
እና ምን እንድትሆን ነው ያሰራኸው?
ተሰቃይታ እንድትሞት እኛ የቤተሰብ የጓደኞቿን እንዳሰራ እንዳትነግድ አዎ ይህም ብትሰጣት ትሸጣለች።
ቁጭ አደረጋችሁ። ከዛሬ በኋላ በእውነት እላችኋለሁ አትቀመጡም። በድግምትና በመተት የታሰረ እግር ተፈቷል ይለኛል እግዚአብሔር። ትንቀሳቀሳለህ፣ ትራመዳለህ፣ ትወጣለህ፣ ትገባለህ። በአንተና ቤተሰቦች ላይ የተሰራ መሳሪያ ተሰበረ።
42 ጊዜ ድግምት፣ 42 ጊዜ በተለያየ ሰዎች።
የት የት ያሰራችሁ ድግምት በሷ ላይ?
ደብረ ዘይት፣ ደብረ ብርሃን፣ ሆራ ስር፣ ወንዝ ስር ይህ ሁሉ ህዝብ ሸጣት ሸጣለች።
እዛ ነው ያሰራችሁት።
በጫት ቁጭ ብለን ደግሞ በጫት ከቤተሰብ
ዛሬ ላውጅ፣ ደብረ ዘይት የተሰራ፣ ደብረ ሲና የተሰራ፣ ሌላም ከተማ የተሰራ በኢየሱስ ስም ይሰበራል። በተለያየ ቦታ በቅዱሳን ላይ የተሰራ የሟርት መሳሪያ በኢየሱስ ስም ይሰበራል።
ካለ ካንሰር ብላን ድግምት 42 ጊዜ አስደግም።
ጡቷ ላይ
አዎ፣ ቆስላ እኮ ነው፣ ቆስላ ተሰቃይቶ እኮ ነው፣ መቀመጥ አልቻለች። ግን ዛሬ እሱ ነው የሚፈታኝ ብላ ዛሬ አንተን እያየች ውይ ያቃጠለችኝ እኮ፣ የተረገመች። እኔ አፍኜ ልገል ነበር አልጋ ላይ ላጭ።
ለጥ አድርገህ ልትገላት ነበረ።
አዎ፣ በእባብ በእባብ ነው ያሰራ ነው ወሎ።
ለጥ አድርጎ ለመግደል ያሰበ ለጥ ብሎ ይሞታል። ልገልህ የተዘጋጀ፣ ቀን ቀጥሮ ሰዓት አዘጋጅቶ የተቀመጠ ገዳይ መንፈስ ዛሬ በእግዚአብሔር እጅ ውስጥ ገብተዋል። የእሷ ምልክት ይሁን። ለብዙ ሰዎች ማምለጫ መንገድ አለ ይለኛል እግዚአብሔር። ብዙ ሰዎች ታመልጣላችሁ ዛሬ። አሜን፣ ታመልጣላችሁ።
እጇንም እግሯንም።
ምን አረክ?
እጇ አይሰራም፣ አታጨበጭብም። ሰው ሳጨበጭብ ቆማ ታለቅሳለች።
አታጨበጭብም።
ለምን ብላ።
ምን አረክ እጇን?
እንዴ እባብ ነኛ።
እባብ ነህ።
ጀርባዋ፣ ወገቧ ላይ፣ እጇ ላይ ቁጭ በጫት ቆመን ቱ እያለን አሰራ።
በቤተሰቦቿ ላይ ምን ትሰሩ ነበር?
በቃ ማጣላት ነው፣ ማፋታት። አሁን ደግሞ በቃ ተፋቺ ብለናታል። ቤተሰቦቹን ያሰሩት አውቃለች እሷ የተረገመች፣ ማትሄድበት እኮ የለም።
በኢየሱስ ስም አውጃል። እጇ ላይ ያስቀመጥከውን መርገም ይዘ፣ ጡቷ ላይ ያስቀመጥከውን ካንሰር ይዘ፣ ጀርባዋ ላይ እግሯ ላይ ያስቀመጥከውን ጭንቀት ይዘ በኃይል ጮሄ ወደ ጥልቅ ሂድ። አንድ የመጨረሻ ጮሄ ሂድ። ኃይል ኢየሱስ፣ ለኢየሱስ ክብር ይሆን። ከየት ነው የመጣሽው የኔ እናት?
ከደብረ ዘይት ነው።
ከማን ጋር?
ጠፍቼ።
ጠፍተሽ። ወደ ኢየሱስ የመጣ አይጠፋም። ወደ አዳኙ የመጣ አይጠፋም። አጠገብ የተቀመጠውን ሰው ወደ ኢየሱስ የመጣ ይገኛል እንጂ አይጠፋም። ሃሌሉያ! በጡትሽ ላይ ያለው ካንሰር ዛሬ የሚመታበት ቀን ነው።
አሜን።
Already ተመቷል።
አሜን።
ጠፍተሽ ነው የመጣሽው?
አዎ ጠፍቼ።
ምንድን ነው የምትሰሪው?
ሱቅ ነው የምሰራው፣ ነጋዴ ነበር። ዘጋ።
እንዴት እንደዘጋሽ አታውቅም።
የሆነ የተደገመበት ወረቀት አግኝቼ እሱን አቃጠልኩት። የእግዚአብሔር ኃይል ይበልጣል፣ እሱን ኃይል የለውም ብዬ ከዛ በኋላ ምንም ጤና የለኝም።
በጣም የሚገርም ነው። ኢየሱስ ዛሬ ነፃ አውጥቶሻል። በጓደኞችሽ አማካኝነት በአንቺ ላይ የተሰራ ድግምት በኢየሱስ ስም ፈርሷል።
አሜን።
በኢየሱስ ስም ፈረሰ። ነፃ ወጥተሻል።
አሜን።
እስኪ አጨብጭብ በእጅሽ።
አላጨበጭም፣ አልችልም ነበር።
በፊት አትችይም ነበር።
አልችልም። እጄን ራሱ ወይ ሰው ወንበር ላይ ነው የማስቀምጠው፣ የሰው ወንበር ላይ።
የምታስቀምጪው?
አዎ ተጨንቄ ነው የተቀመጥኩት።
ማጨብጨብ አትችይም።
አልችልም።
እስኪ አጨብጭብ አሁን።
አሁን እያጨበጨብኩ ነው። የጡቴን እያጨበጨብኩ።
እስኪ ጡትሽን check አርግ፣ እንዲህ አርገ።
በቃ ድንጋይ ሆኖ በጣም አሰቃይቶ ነበር። ዛሬ ደግሞ
ከብዶብሽ ነበር።
አዎ።
እግዚአብሔር እንደዚህ ያለ የካንሰር አዋጅ ተገለበጠ።
አሜን።
ይህንን ካንሰር በአንቺ ላይ ድግምት ወዳሰሩ ሰዎች ሸኝቻለሁ።
አሜን።
እነሱ በካንሰር እንድትመታ ድግምት አሰሩ። በእሷ ላይ የተሰራውን የእነሱን ለነሱ መልሰናል። ከዛሬ ጀምሮ ጡትሽ ነፃ ይወጣል።
አሜን።
ሐዘንሽ፣ ለቅሶሽ በቃ።
አሜን።
ሌሊት መኝታ ላይ ተነስተሽ ቁጭ ብለሽ አታለቅሽም። ከዚህ በኋላ አታለቅሽም።
አሜን። ሁሌ ነው የማለቅሰው። ሁሌ ሁሌ በቃ ከ6 ሰዓት እስከ 9 ሰዓት አለቅሳለሁ።
አ? ታለቅሻለሽ።
አዎ።
የተለመደ ነው።
አዎ ሁሌ ቋሚ ነው በቃ።
ኧረ ቋሚ ለቅሶ የለም ከዚህ በኋላ። አንድ ሰው ከኔ ጋር ቋሚ የሆነ ለቅሶ የለም ከዚህ በኋላ።
ኧረ ወይኔ።
ቋሚ ለቅሶ በቋሚ ሳቅ ተቀይሯል። ቋሚ ሐዘን በቋሚ ደስታ ተለውጧል።
አሜን።
ደስ ይበልሽ፣ ነፃ ወጥተሻል።
አሜን። አሜን።
ኢየሱስ ጌታ ነው።
አሜን።
አማኝ ነሽ?
እኔ አምኛለሁ፣ ግን ተደብቄ ነው ከቤተሰቦቼ የማመልከው። ግን እንዲህ ብያለሁ ለእግዚአብሔር፣ እዛኛው church እያለ ነው፣ በእሱ እጅ እዚህ ቤት ከተፈታሁ እንደገና በንበርክኬ ጌታ እንደገና እቀበልሃለሁ ብየዋለሁ።
ተንበርክከሽ?
አዎ በንበርክኬ እንደዚህ ነው ቃል የገባሁት።
እሺ፣ እንደ ቃልሽ ይሁንልሽ። እንደዚህ በይ ተንበርክከሽ ነይ ማቦሲያናንቶ።
ኢየሱስ የህይወትሽ ጌታ ነው።
አሜን።
ጌታ ሆይ፣ ከዛሬ ጀምሮ ህይወቴን፣ ዘመኔን ለአንተ ሰጥቻለሁ።
ጌታ ሆይ፣ ከዛሬ ጀምሮ ህይወቴ፣ ዘመኔ ለአንተ ሰጥቻለሁ።
አንተ ጌታ እንደሆንክ በልቤ አምናለሁ፣ በአፌም እመሰክራለሁ።
አንተ ጌታ እንደሆንክ በልቤ አምናለሁ፣ በአፌ እመሰክራለሁ።
ጌትነትህን ለዓለም ሁሉ አውጃለሁ።
ጌትነትህን ለዓለም ሁሉ አውጃለሁ።
ስሜን በህይወት መዝገብ ላይ ጻፍልኝ።
ስሜን በህይወት መዝገብ ላይ ጻፍልኝ።
ስለተቀበልከኝ አመሰግናለሁ።
ስለተቀበልከኝ አመሰግንሃለሁ።
አሜን። ደስ ይበልሽ።
ለዚህ ቀን ያበቃኝን አምላክ አመሰግነዋለሁ። እኔ ብዙ ቦታ ሄጃለሁኝ። ብዙ ጸበሎች፣ ሕክምና፣ በጣም ብዙ ብሮች፣ ብዙ ዋጋ ከፍያለሁኝ። በህይወቴ ላይ ብዙ ምስቅልቅሎች ነው የፈጠረብኝ። 42 ጊዜ በእኔ ላይ ተደግሞ የሆነ በቤተሰብ አሰራርና በጓደኞቼ አሰራር ነው ካንሰር አስቀምጦብኛል በጡቴ ላይ። ድግምቱ ወደ ካንሰር ነው፣ ያው የጠላት አሰራር ይታወቃል። እግዚአብሔር ለዚህ ቀን አብቅቶኛል፣ አመሰግነዋለሁ። ጡቷ ላይ ካንሰር ብለን ቁጭ ጨለማ ውስጥ ቁጭ ብላ ታለቅስብኛለች። ኢየሱስ ትላለች። ተሰቃይታ እንድትሞት የጓደኞቿን እንዳትሰራ እንዳትነግድ 42 ጊዜ ድግምት።
የት የት አሰራችሁ ድግምት በሷ ላይ?
ደብረ ዘይት፣ ደብረ ብርሃን፣ ሆራ ስር፣ ወንዝ ስር አለ ካንሰር ብለን ድግምት 42 ጊዜ አስደግም ቆስላ ተሰቃይቶ እኮ ነው መቀመጥ አልቻለች። እኔ አፍኜ ልገል ነበር አልጋ ላይ ላጭ በእባብ ነው ያሰራ ነው ወሎ ጆ አይሰራም፣ አታጨበጭብ ሰው ሳጨበጭብ ቆማ እባብ ነኛ።
ምን አረክ እጇን?
አሁን ደግሞ በቃ ተፋቺ ብለናል። የትም ሄድኩኝ የትም እዚህ ቤት ካልመጣሁ ይሄን መንፈስ እንደማይቋረጥ አውቃለሁ። ውስጤ አምኖ ቁጭ ብሏል እና ዛሬ ለቤተሰቦቼም ለማንም ምንም አልተናገርኩም። ሌሊት ተነስቼ በቃ ሁሌ ሲያስለቅሰኝ ያድራል፣ ያሰቃየኛል። ከ6 ሰዓት እስከ 9 ሰዓት ያለው በቃ ሰዓቱ ነው። በቃ በዛ ሰዓት ሳለቅስ ነው ማድረው እና በቃ ሁል ጊዜም እዚህ ቤት መምጣት እፈልጋለሁ፣ ግን እዚህ ቤት አያስመጣኝም። እዚህ ልመጣ ብነሳ ወደ ሌላ ቦታ ነው የሚሄደው። እዚህ ቤት አልመጣ ያከላክለኛል በራሱ ማለት ነው። በቃ ዛሬ ምንም ሳልናገር በውስጥ ጸልዬ ነው ያደርኩትኝ። በቃ ዛሬ የኔ ቀን ነው፣ እግዚአብሔር ትፈታኛለህ ብዬ አምኜ ስለመጣሁኝ የመጀመሪያ ሰው ሆኜ እዚህ ቤት ተፈታ። እጄ አይሰራም፣ በእጄ ላይ ተሰርቷል። በቃ ሰውነቴ ላይ ጡቴ እንዳለ አይሰራም። በስቃይ ስለነበርኩኝ የነበረብኝን ስቃይ ሊያሳምነኝ አልቻለም። አሁን በቃ ራሱ ጭንቅላቴ መቆጣጠር እኔ መሆኔ እስከሚያቀጠኝ ድረስ አልቻልኩም። ሁለተኛ ደግሞ አንድ ቤተሰቦቼ መጥቶ ባለማየታቸው አዝኛለሁ። አሁንና ቤተሰቦቼ የሆነ በቃ ማመን የማይችሉ ቤተሰቦችን ወይ እህቶችን ይዤ መጥቼ በቃ ባለማሳየቴ ይሄን ቀን በቃ ይሄን እድል ሳገኝ ባለማየታቸው ነው በቃ ትልቅ ቅሬታ ያለኝ። ሌላ በቃ ደስተኛ ነኝ እኔ። እግዚአብሔር ደስ አሰኝቶኛል ከምንም በላይ በቃ ከማንም በፊት እግዚአብሔር ታየኛለህ አልኩት፣ አየኝ። እኔ ሸክሜን በመኪና ሁሉ ስመጣ በቃ ይሄን ሸክም ይዤው መጥቻለሁ ይዤ አልመለስም እያልኩኝ ትራንስፖርት ላይ ሁሉ ሳውጅ ነበረ። እግዚአብሔር ግን በቃ ሸክሜን ከማንኛውም ሰው በፊት የኔን ሸክም አቃልሎኛል። አላቅም፣ ደስታዬ ከምናገረው በላይ ስለሆነ መቆጣጠር አልችልም። ያየኝ ሰው ነው የኔን ነገር መናገር የሚችለው። እግዚአብሔር ክብሩን ይውሰድ። እሱን ነው የማመሰግነው። እግዚአብሔር ያክብራችሁ፣ እግዚአብሔር ይባርካችሁ።